በጣም ያሳዝናል። በጣም ያስለቅሳል። በጣም ያሳዝናል። ፍትህ ለህፃናቶች፣ ፍትህ ለህፃናቶች። እኔ ምንም ምለው ነገር የለኝም። በጣም ቃል አንሶኛል። የ5 ዓመት ህፃን ልጅ ምን በደለ? ምን አረገ? ምን በደሉ? ገና 15 ቀን ወር ሳይሆን የዛ ሁለት ህፃናቶችን እንባችን ሳይደርቅ፣ እንባችን ፊታችን የወረደ እንባችን ሳናብስ፣ ገና 2 ሳምንት ሳይሞላ እነዚህ ይህ የ5 ዓመት ህፃናት ተገሉ፣ በማዳበሪያ ተጠቅልሎ አምጥቶ አባት ደጅ ላይ ማስቀመጥ ምን አረጉ? እረ ግፋችን፣ እረ ግፋችን! የእኛ በደል ከሆነ፣ የእኛ ቅጣት ከሆነ፣ እናቶች እኛ ልጆቻችን ትተን ካልወጣን ከቤታችን ወዴት እንውሰድ? ለማና ቤት እንበል? ማንና ቤታችንስ የሚሰማን? ለማንስ እናልቅስ? እግዚኦ አቤቱ ፈጣሪ ሆይ ስማን። የመጨረሻ ጊዜ አታድርግብን። ህፃናቶች ትምህርት ቤት መሄድ ፈራን። የት እንውሰዳቸው? የት እናርጋቸው? ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ያኖረን እግዚአብሔር እስካሁን ድረስ እግዚአብሔር እናመሰግነዋለን። እንዴት ናችሁ? ሰላም ናችሁ ወይ? ውድ ጓደኞች፣ የሀገሬ ልጆች፣ ዛሬ እንግዲህ የመጣሁበትን ለደስታም አይደለም፣ ሀዘን ነው ማለት ነው። የዛሬ ሀዘን በጣም የሚያስደነግጥ እና በጣም ልብ የሚሰብር በጣም ከባድ ነገር ነው። እኔ ምን እንደምላችሁ ባላቅም በጣም ከባድ ከባድ ነው። ዛሬ ያለውን ሀገራችን የሚካሄደውን ነገር፣ ህዝብ እየተገደለ፣ አሁን ደግሞ ወጣቶች አልቀው፣ ሽማግሌዎቹ አልቀው፣ አሮጊቶቹ አልቀው፣ ሴቶች አልቀው ወዴት አመራ? ወደ ህፃናቶቹ ማለት ነው። ህፃናቶቹ በጣም ህፃን ናቸው፣ ምንም አያውቁም። በጣም ከባድ ነው። ብቻ እንዴት ብዬ ልግለጽላችሁ? ያው ያያችሁት ነው፣ ሚዲያ ላይ የምታውቁት ነው። ገና 2 ወር አልሆነ፣ 3 ወር አልሆነም፣ ሁለት ልጆች ከተገደሉ፣ ሰራተኛ የገደለቻቸው ያው በሚዲያ ላይ ዓለም የታየ፣ በዓለም ውስጥ የታየ በጣም አስፈሪና በጣም አስደንጋጭና መራራ የሆነ ሀዘን፣ ከባድ የሆነ ሀዘን፣ እንደዚህ አይነት ነገር አይቶም ተሰምቶም የማይታወቅ ነገር፣ በህፃናት ላይ የሚደረገው ግፍ፣ በህፃናት ላይ የሚደረገው ወንጀል ምን ብዬ ላስረዳችሁ? በምንስ ቋንቋ ልግለጽላችሁ? እናት ከማህፀኗ አምጣ 1 ዓመት 9 ወር ሙሉ በሆዷ ተሸክማ፣ 4 ዓመት ሙሉ በጀርባዋ ናዝላ ያሳደገችው ህፃን ልጅ በ5 ዓመቱ ቅጽፍ አድርገው ቀጸፉባት። ታዲያ እችን ሴት ለማን ታውራ? ለማንስ ትናገር? ለማንስ አቤቱታ ታቅርብ? ወደ ፖሊስ ጣቢያ ብትሄድ ፖሊስ አይቀበላት። ወደ ህግ ወደ ፍርድ ብትሄድ ፍርዱ የተገባ አይደል። ታዲያ እኛ ሴቶች ወላዶች ለማን እናልቅስ? ለማንስ አቤቱታ እናቅርብላቸው? ኢትዮጵያ ምን ላይ እየሄደች ነው? በምን ላይ ና ያለችው? ህፃን በመግደል፣ አዛውንት በመግደል፣ ሴቶችን ጡት በመቁረጥ፣ አንገት ህዝባችን አንገት እንደ በሬ በማረድ ቤት ተማርክ? የትኛውስ ህግ ነው ያስተማረክ? ከየትኛው ዓለም ነው የተማርከው? ኢትዮጵያ ገራገር ነበርክ ድሮ በምናውቀው በእናቶቻችን በአባቶቻችን ጊዜ ሰው ለሰውን ተሩህሩህ ተጋግዞ ተቃቅፎ ተዋዶ አዝለክ ህዝብህን አዝለክ አሳድገሃል ኢትዮጵያ። እኛ እናቶቻችን የጎረቤት ልጆች አዝለው ነው ያሳደጉ። ጡታቸውን እያጠቡ ነው ያሳደጉ። ዛሬ ምን ላይ ነው ያለ ነው? አረ ወገኖች፣ ምን ላይ የት እየሄድን ነው? ወዴት እያመራን ነው? እናቶች ወዴት እየሄድን ምን እያሰባችሁ ነው? ከማፀን ያወጣች እናት ምን እያሰበች ነው? ወዴት እያለቀሰች ነው? ወዴትስ ታልቅስ? እግዚአብሔር አልሰማም አለሽ? አቤት ፈጣሪ፣ ኃጢአታችን በዛ፣ አንተም ትተኸናል። እኛ ወዴት እንሂድ? ወዴት እናልቅስ? ወላድ ወዴት ይሂድ? እናቶች ፈሩ። ልጆቻቸው ጥለው ለሚሄዱ ለሚሰጡት ሰው ፈሩ።
አሁንስ ለማን እንስጥ? ልጆቻችን ለማን እናስቀምጥ? አስቀምጠን የት እንሂድ? ትምህርት ቤት ከፈራን፣ ቤታችን ውስጥ አስቀምጠን ከፈራን፣ ታዲያ ወዴት እንሸሸግ? ወዴት እንሂድ? ወላድ ወዴት ትሂድ? ማህፀኗን መዝጋት አለባት። መውለድ የለባትም ከአሁን በኋላ። ሴቶችን ወላድ የሆነ ሁሉ ልጅ መውለድ የለበትም ማለት ነው። በቃ ምክንያቱም ወልዶ ካላሳደገ፣ ወልዶ ለቁም ነገር ካላሳደገ፣ አስተምሮ ለቁም ነገር ካላሳደገ፣ ተምሮ ልጁን ለቁም ነገር ካልሄደ፣ ተምሮ ዶክተር ይሆንልኛል ብሎ፣ አስተማሪ ይሆንልኛል ብሎ በጣም ብዙ ነገር ጥሮ ግሮ ነው ልጁን አሳድጎ ለቁም ነገር የሚያደርሰው። ታዲያ ይሄን ደረጃ ላይ ካልደረስን፣ ይሄን ወቅት ላይ ካልደረስን ልጅ መውለዱ ምኑ ላይ? ነገ ወልደን ሊታረድ፣ ነገ ወልደን በሳት ሊያቃጥሉ። አረ ይሄስ ግፍ ነው። ይሄስ ግፍ ነው። ይሄስ በደል ነው። ይሄስ ከባድ ከባድ ከሚሉት ግፍ ነው። አንድ ህፃን ልጅ፣ የ5 ዓመት ህፃን ልጅ ወስዶ አርዶ፣ አረ እግዚኦ እግዚኦ፣ እውነት እግዚኦ በሉ እስቲ፣ እግዚኦ በሉ። እውነት እኔ አንብቼ አንብቼ አልቅሼ አልቅሼ ምንም ውስጤን አልረጋጋም አለኝ። የ5 ዓመት ህፃን ልጅ ታርዶ በማዳበሪያ ከቶ ከታትፎ አምጥቶ አባትና እናት ደጅ ማስቀመጥ ታዲያ ወዴት ወዴት እየሄድን ነው ወገኖቼ? ወዴት እየሄድን ነው? አረ ወገኖቼ ወዴት እየሄድን ነው? እኔን ግደለኝ፣ እኔን ግደኝ። ሴት ከሆንሽ፣ ወንድም ከሆንክ እኔ ግደለኝ። በደሌ እኔ ነው፣ ክፋቴ ለእኔ ነው፣ ኃጢአቴ ለእኔ ነው። የ5 ዓመት ልጅ ምን አረገ? እህሉን ቆርሶ በስርዓቱ የማይበላ፣ ምግብ ሰርቼለት በማንኪያ የማጎርሰው ልጄ፣ ምግብ ምን ሆኖ ምን መጥቶ የማያውቅና የሚጎርሰውን የማያውቀው ህፃን ልጅ፣ ትምህርት ቤት በአግባቡ ሄዶ ማይመለስ ልጅ፣ ታዲያ ፍርድ የለማ ሀገራችን። ወዲያውም ወደ ፖሊስ ጣቢያ ሄደዋል እነዚህ ሰዎች። ፖሊስ ጣቢያ ምላሻቸው ምን ነበረ? ሂዱና ፈልጉ፣ ይሄን ፎቶ ምን እናድርገው ነው የተባሉት። በዛን ሰዓት እነዚህ ፖሊሶቹ ተከትለው ቢወጡ ይሄ ህፃን ልጅ ባልታረደ። የትኛው ፖሊስ አለ? የትኛው ህግ አስከባሪ አለ ኢትዮጵያ? የለማ፣ የለም፣ ህግ የለማ። የትኛው ህግ ነው ኢትዮጵያ ያለ? ለማን እናልቅስ? ለማን አቤቱታ እናቅርብ? ፍርዱን እንዲህ ነው ወይ? ህፃን ልጅ፣ ሁለት ህፃን ልጅ የገደለ፣ አርዶ አምጥቶ በማዳበሪያ ያስቀመጠ ፍርድ ምን አይነት ፍርድ ነው የሚሰጠው? እኛ ሀገር ለምንድን ነው ፍርድ ማይስተካከለው? አንድ ሰው ካረደ ለምን ታርዶ ተሰቅሎ አይሞትም? ለምን ፍርዱ እንዳይሆንም? ቀጣዩ እኮ ይሄን አይመጣም። ይህን ነገር እንደዚህ አይነት ፍርድ ቢፈረድ ኖሮ ማንም ሰው የማንም ህፃን ልጅ አያርድም። ማንሽም አዛውንት አይገልም። ልጅ አባቱን አያርድም። ልጅ አባቱን አይደፍርም። ሀገራችን ያለው ሁኔታ ታውቃላችሁ። በምንም አይነት ሸሽተን የምናመልጥበት ቦታ የለም። እናት አሳልፋ ለባሏ ልጆቿን አትሰጥም። የእንጀራ አባት በእንጀራ አባት ልጇን አታስገድልም። ፍርዱ ቀላል ስለሆነ ነው። የመንግስት ቤት ገብቶ እንጀራ ሽሮ ይበላል። ሽሮ ከበላ ያንን ሰው ምን ጎደለበት? ከኢትዮጵያ ኑሮ ይሻለዋል። ስለዚህ ህይወት አጥፍቶ ገደል የትም ከሚሄድ ህይወት አጥፍቶ የመንግስት ሽሮ ቢበላ ነው የሚመርጠው። ባካችሁ ፍርዱን ይስተካከልልን። ፍትህ ለህፃን ልጆች፣ ፍትህ ለአዛውንት፣ ፍትህ ለሴቶች፣ ፍትህ ለሀገራችን ህዝብ። ሚዲያ ልናሟሙቅ ሳይሆን ፍትህን ጠይቅ፣ ወደ እግዚአብሔር እናልቅስ። እንዴ አረ ትልልቅ YouTuber ያላችሁ ፍትህ በሉ፣ ጠይቁ፣ ለመንግስት አልቅሱ። ይሄ የሚገባው ህጉን የሚያቀርብ ሰው ፍትህን ጠይቅ። ሴቶች እንነሳ። የት ነው ምንተኛ? ሁላችንም እናልቅስ። ሚዲያ ላይ እንውጣ፣ እንሰብሰብ፣ እናልቅስ፣ አቤቱታ እናቅርብ።
ጉዳይ ወደ ሴቶች ማህበራዊ ሴቶች ጋር እናቅርበው። ይሄን የሴቶች የህፃናቶች ጉዳይ ዝም አንበል። የትኛው ቦታ ነው ህፃን ልጅ ተገሎ በማዳበሪያ ተቀንጥሶ? ጎመን አይደለም እንግዲህ ወይ እንጨት አይደለም፣ እንጀራ አንጋግርበትም እኮ ህፃኑ ልጅ በማዳበሪያ ተጠቅሎ አባቱ ደጅ የሚቀርበው። እስቲ ይታያችሁ። እስቲ አሁን ይሄን ፍርድ የት ምን አይነት ፍርድ እንደሚሰጠው እስቲ ታያችሁ ታያላችሁ። ነገ እውነት ሴቶቿ ቤት ታንውጣ። የኢትዮጵያ ሴት በአጠቃላይ አትብላ፣ አትጠጣ። ፍርድ ፍርድ ይሰጠን። በቃ ስብሰባ አድርጋችሁ ውጡ፣ ተሰብሰቡ፣ ሚዲያ ላይ ውጡ፣ አቤቱታ አቅርቡ። ወጣት ውጣ፣ የት ነው ያለኸው? ወጣት ሴቶች የት ነው ያላችሁ? ነገ ትዳር ይዛችሁ ህፃን ልጅ ብትወልዱ ልጅ ማሳደግ አትችሉም ማለት ነው። ሴት የተባለ ሁሉም ኢትዮጵያ ሰልፍ ይውጣ። የወለደችው ህፃን ልጅ እስካልተቀመጠ ድረስ የኔ በቀል ለራሴ አድርገው እንጂ ህፃን ልጅ ምን አደረገ? በቀል ለእናት ለአባት፣ አባትን መግደል ይችላል፣ እናትን መግደል ይችላል በራሱን ኃጢአት። ህፃኑ ምን አድርጎ? ፍትህ ጠይቁ። ፍትህ እንውጣ። በየሀገሩ ፍትህ እንጠይቅ። በቃ ፍርድ ይሰጥ፣ ፍርድ ይሰጥ። የገደለ ይገደል። ይህን ፍርድ ይሁን። ያረደ ይሰቀል። በቃ ቀጠሮ አይሰጠው። ሌላ ሀገር እንዳለ ፍርድ የእኛ ሀገርን ፍርድ ይስተካከል። ያኔ ያንን ገዳዮቹን ያቆማል፣ ገዳይ ያቆማል። የዛሬ 2 ዓመት 3 ዓመት ታስሮ የመንግስት እንጀራ በልቶ የወጡትን አሉ። የሰውን ህይወት አጥፍተው የሴትን ፊት አበላሽተው 1 ዓመት 2 ዓመት ታስሮ የሚወጡ አሉ። አባት ልጁ ገሎ 5 ዓመት 6 ዓመት ታስሮ የሚወጣ አለ። እናትን በልጇ በእንጀራ አባቷ ልጇን አስደፍራ ልጇን ገላም የ6 ዓመት የ5 ዓመት የ10 ዓመት ፍርድ ተሰጥቷት የምትወጣ አለ። ህጉ ይሄ ነው ወይ? ለማን አቤቱታ የምናቀርበው? እባካችሁ ፍትህን ጠይቁ። እባካችሁ ፍትህን ጠይቅ። በዚህ አላቆምም፣ በዚህ አላቆምም። እውነት የኢትዮጵያ ሴት በቃ ሰላማዊ ሰልፍ ውጡ። ይሄን ድምፅ የምታውቁት የምታዩት ሁላችሁ share አድርጉት። ትልቅ YouTuber ኦች ራሱ እባካችሁ አልቅሳችሁ ወደ እግዚአብሔር አልቅሳችሁ እውነት ለሴቶች ፍትህ ጠይቁ። ለወላድ ለወለድኩኝ ለአንጀቴ 9 ዓመት 9 ወር በሆዴ የተሸከምኩት ልጅ ታርዶ መንገድ ላይ ታርዶ አምጥቶ ደጅ ላይ በራፍ ላይ ተቀምጦልኝ እናት ምን አይነት በድንጋጤ እሷም ትሞታለች። ፈጣሪ ብሎ እድሜ ከቀጠለላት እንጂ ባካችሁ፣ እንዴት ነው የምናስበው? ይሄ እንዴት ነው? ሚዲያ ልናሞቅበት አይደለም። አልቅሳችሁ እውነት ፍትህ ጠይቁ። ፍትህ ለህፃን ልጅ። እንዴ ዛሬ ወር ነው ወር አልሆነም እኮ ሁለት ልጆች የታረዱ በሰራተኛ እጅ። ናና አባት እናት ልጅህን ሬሳ አንሳ። ኧረ እግዚኦ ወዴት ነው የምንሄደው? ወዴት? አሁን እኮ ሰራተኛም አላመንም፣ ሰራተኛም አናምንም። በቃ የሚወጣ የሚገባ ሰው ሁሉም እንደዛ አይነት ነገር ነው የሚመስለን ያለ። እንዴ ልጆቻችን እኮ ትዳር ይዘው ልጅ ወልደው ልጆቻችሁ በቃ ከቤት አትውጡ ማለት ጀምረናል እኮ። ቤትስ ውስጥ ተቀምጠስ ከማን ይተርፋል? ሽንት ቤትም አይገባም። ወጥቶ ሱቅ መላክ አንችልም። ስለ ሁሉም ነገር ፈጣሪ ያውቃል። ለወደፊት ግን ፍትህ ጠይቁ ሴቶች። እኛ ሴቶች የተባልን ሁላችንም በየሀገር ያለ ነው፣ በስደትም ላላችሁ ፍትህ ለሴቶች ጠይቁ። እኛ ሴቶች ነን እኮ ልጅ ምን ወልደው ለወለድነው ልጅ ፍትህን ጠይቅ።